እዛው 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 ሁኚ፣ እዛው ሁኚ። ውርጋጥ ኤፍሬም ወንድም ምናምን ብለሽ ታወሪኛለሽ እንዴ? ነይ ቁጭ በይ እዚች ጋር። አትናገሪም እንዴ? ምን ይዘጋሻል? ምን አገባህ አንተ? ቁጭ በል አርፈህ። ምን እያደረግሽ ነው? ለምን አትናገሪም? ቁጭ በል። አንተንም ማናገር ነገር አለ። ቁጭ በል አለኝ ብለህ ታወራለህ እንዴ? ቁጭ በል፣ ቁጭ በል መጀመሪያ እባክህ ቁጭ ብለህ አዋራኝ። ቁጭ በል ወደዛ።
መጥቶ ነው።
ቁጭ በል። መጣሁ እኮ መጣሁ።
መጣ ሰው በሙሉ እንዲጮህባት አልፈልግም።
ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ ኤፍሬሞ፣ ስነ ስርዓትን ያዝ። እመታለሁ፣ እመታለሁ፣ እግዚአብሔርን እመታለሁ። እረፍ። እዚህ ጋር ተኝቶ ነው የተደረሰብሽ አይደለም? ጓደኝነት እዚህ ጋር ማስተኛት ነው። አቅፎ እዚህ ጋር ማስተኛት ነው ጓደኝነት። የምፈልገው ሂድ ወደዛ በቃ እንድመታ ነው የምፈልገው።
ተረጋጋ፣ እሺ።
እረፍ ኤፍሬሙ። አሁን ከዚህ ቤቱ ልቅ ብለሽ ትወጫለሽ አትወጪም? አይነ ስብሽን ነው ማጠፋሽ። ሰሚኛለሽ? ዞር በል እባክህ አንተ። ምንድን ነው የምትፈልገው? እስኪ ወደዛ ሂድ አንተ። አንተንም እመታለሁ። ምንድን ነው? ሰላም እንዴት ናችሁ የኤፊ ቤተሰቦች? እንግዲህ ሰሞኑ የተፈጠረውን ነገር አይታችኋል። በህያብና በ brother በኤፍሬሞ በኩል ማለት ነው። እና በጣም ደብሮኛል፣ በጣም ከፍቶኛል። እኔ አልሰማውም። ያው የነገረኝ አብሪኮ ነው። እንደዚህ እንደዚህ ተፈጥሯል ወንድም፣ እንደዚህ እንደዚህ ነገር በቃ በህያብና በኤፍሬም መካከል የሆነ ነገር ተፈጥሯል። መታ ይሄንን ነገር ወይም ማብረድ አለብህ ወይም ደግሞ ማስታረቅ አለብህ ብሎ ደውሎ ነግሮኛል ማለት ነው። እና እኔ አሁን ገና መምጣት ነው በሚገርማችሁ ከቡታጅራ ገና እየመጣሁ ነው እና አላረፍኩም ራሱ ማለት ነው። ኤፍሬሙ ባደረገው ነገር በጣም ስለደበረኝ ማለት ነው። በጣም በጣም እላፊ ደብሮኛል ማለት ነው። እኔ ገብቷችኋል። ይሄን ነገር ያልኳችሁ ደብሮኛል ያልኳችሁ ህያብ ይሄንን ነገር አይገባትም። በቃ በአጠቃላይ እንደማይገባት ስላወቅኩኝ ልክ እንደነገረኝ ነው ሁላ በቃ የሆነ ስራ ነበረብኝ እሱን ትቼ እየበረርኩ ነው የመጣሁት። እና አሁን አብሪኮን እንግዲህ ደውዬለታለሁ እየመጣ ነው። እና በጣም የሆነ በቃ ደባሪ ነገር ታውቃላችሁ፣ በጣም ደባሪ ነገር ከሴት ልጅ የተፈጠረ ሰው ደግሞ እንደዚህ አይነት ነገር ሊያደርግ አይገባውም። Brother በጣም ስህተት እንደፈጠረና በጣም እንደተሳሳተ ልነግረው እፈልጋለሁ። አብራት ያለችው ፍቅር የምትባለውም ልክ እንዳላደረገችና ትክክል እንዳልሆነች ልነግራት እፈልጋለሁ። ገብቷችኋል አይደለም? መቼም እኔ የህያብና የኤፍሬምን ፍቅር ስለማቅ ማለት ነው መጀመሪያ የነበራቸውን ፍቅር ስለማቅ፣ አሁን ላይ ደግሞ በእነሱ መካከል የተፈጠረው ነገር እኔ እንጃ በቃ እናትና አባቴ ራሱ አልሰሙም ይሄንን ነገር ከሚገርማችሁ ማለት ነው። በቃ እኔ የእሱ ታላቅ ነኝ፣ እኔ ነኝ አብሪኮ ደውሎ የነገረኝ አንተ ታላቅ ነህ፣ ይሄ ነገር አንተ እንዲህ እንዲህ ማብረድ አለብህ፣ በቃ የተፈጠረው በመሃላቸው እንደዚህ እንደዚህ ጸብ አለ፣ መተህ ማብረድ አለብህ ብሎ ነግሮኛል። እና ስለዚህ ይሄንን ነገር ማቆም እንዳለባቸው ፍቅርም መውጣት እንዳለባት መጥቼ በቃ ማስረዳት እፈልጋለሁ በአጠቃላይ ማለት ነው። እና ስህተት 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 ነው የፈጠረው ኤፍሬሙ፣ በጣም ትልቅ ስህተት ነው የፈጠረው። እንግዲህ ወንድሜ ነው ይሰማኛል ብዬ ተስፋ አረጋለሁ። ህያብን የመሰለችን ልጅ ማጣት እንደሌለበት ልነግረው እፈልጋለሁ። እሷን አቶ ደግሞ ለወደፊቱ እንዲቆጨው አልፈልግም። ወንድሜ እስከሆነ እነግረዋለሁ፣ እውነቱን የሚፈጠረውን እነግረዋለሁ። በቃ የህያብን ማስቀየም እንደሌለበት መንገር እፈልጋለሁ፣ ለወንድሜ ማስረዳት እፈልጋለሁ። ፍቅርም ከህይወታቸው እንድትወጣ ቤትም ካለች አይገርማችሁም፣ እሷንም ጎትቼ ላስወጣ እችላለሁ። ምክንያቱም እኔ ኤፍሬሞ ከህያብ ጋር እንዲጣላ አልፈልግም። በቃ ሁለቱ ፍቅር ሆነው እንዲኖሩ ነው የምፈልገው፣ መጀመሪያ እንደነበሩት ማለት ነው። ገብቷችኋል ቤተሰቦች? በቃ ፍቅር ሆነው እንዲኖሩ ነው የምፈልገው። እኔ ህያብ እንደዛ ስትሆን እኔ በጣም ከፋኝ፣ በጣም ደበረኝ ማለት ነው። እኔ በሱ የተነሳ እንደዚህ ስትሆን እኔ አይቼ አላቅም ማለት ነው። ለመጀመሪያ ጊዜ ነው እንደዚህ ሆና ተቆጡ ሆና ያየኋት ማለት ነው። ስለዚህ brother ከሆነ ይህንን ነገር ያጠፋው በቃ እኔ ልጣላውም እችላለሁ። በህያብ የተነሳ ልጣላውም እችላለሁ። ምክንያቱም ቡታጀራ ድረስ መታ አብሶ ቤተሰባችንን አክብራ እዛ ድረስ መታ ለሷ ስለሆነ። አብሪኮ እንዴት ነሽልኝ? ደህና ነሽ? አማን ነዋ። ኧረ በእናትህ ምን
አልጠፋብህም? እዚህ ድረስ
ምንም አልጠፋብኝም። የነገርከኝ ሰፈር ላይ ነው ቀጥታ የመጣሁት እና አላረፍኩም ብለህ ሁላ ታምነኛለህ?
ይሄ ከታች የአስፋልቱ ጥግ አለ አይደል? የኛው እዛ ጋር ጨርሰህ እንዲህ ነው በቃ።
አንተ ደግሞ በዚህ ስመጣ ገርመኸኛል። እንግዲህ እና እንዴት ነው?
ነበርኩ እኔ። ያ ነው እኮ የኛ ቤት የዛ ፊት ለፊት ያለው።
Okay፣ የኛው ፊት ለፊት ያለው። እሺ፣ ደውል የነገርከኝ ነገር ውስጥ ተሰምቶኛል አብሪኮ። እኔ በመሀላቸው ምን እንደተፈጠረ እንድትነግረኝ እፈልጋለሁ። አሁን ካንተ አፍ መስማት እፈልጋለሁ። በኤፍሬም እና በህያብ መካከል ምን እንደተፈጠረ እንቅጭ እንቅጩ ምንም ሳታስቀር ነው እንድትነግረኝ የምፈልገው። ንገረኝ።
እንደነገርኩና እንዳየው ነው በቃ። መጀመሪያ የተፈጠረውን አይተሃል። በሄኖክ ምናምን መጣ ምናምን ነገሮች ትንሽ ግጭት ፈጠረ። ከዛ ይስተካከላል ብለን አጎታችንም ጠራ ነው መጥቶ ለማስተካከል ሞከረ። ሁለቴ ነው I think የመጣው መሰለኝ። እንደውም እሱ ለማስተካከል ሞከረ፣ አልተቻለም። እሱም በቃ ትንሽ ለመስማማት ምናምን እየሞከሩ ከዛ ማርክንም ጠራ ነው እሱ ነው በቃ የዛን ቀን ነው ችግሩ የተፈጠረው። እሱን ይዘነው ልክ ወደ ቤት ስንገባ የኤፍሬም ጓደኛ ካወቀ ታውቃታለህ፣ እዛ ቡታጅራ ነው የምንተዋወቀው ምናምን ያለች ነበረ።
እኔ ከናካቴው አላቃትም፣ ከናካቴው አላቃትም። ህይወታቸው ላይ ገብታ የበጠበጠችው ፍቅር የምትባለዋን ልጅ እንደሆነች ብቻ የሰማሁት ያኔ ነው እንጂ እኔ እዛ ቡታጀራ ልጅ ትሁን የት ሀገር ትሁን እኔ ምንም የማውቀው ነገር የለም። ስለዚህ እኔ የ brother ጥፋት እንደሆነ ነው የሚሰማኝ እንደኔ ማለት ነው። የፍቅርም ጥፋት እንዳልሆነ ይረዳለሁ። ብቻ
ጓደኛነት ነው የሚለው እሱ በቃ። ከዛ በቃ የዛና ስንገባ ምናምን
ምን አይነት አባዜ እንደሆነ የያዘው እኔ ምን አይነት በሽታ እንደያዘው አላውቅም። እኔ እሷን አቶ ምንድን ነው የሚውጦሽ? አሁን እሱ ከህያብ ጋር ተጣልቶ ሰው ይሆናል ትላለህ? ሰው ይሆናል በሽታ ነው እንጂ በሽታ ነው፣ የሆነ በሽታ ነገር ይዞት ነው።
እኮ እልህ ነው እንደዚህ ያደርጋል።
አሁን እሺ ቤት ነው ያሉት? ቤት ነው ያሉት አይደለ? Okay እሺ። አሁን አብረን እንሄዳለን። መሄድ እፈልጋለሁ፣ ማውራት እፈልጋለሁ።
ምናምን ብታወራው ይሻላል።
ምንም ይሄ መረጋጋት ያስፈልገዋል።
አይ ቢያ እንዳትጣሉ ነው አሁን ልጁ።
እኔ ለምን እጣለዋለሁ? እኔ ለምን እጣለዋለሁ? እኔ እኮ ህያብን እንዴት እንዳስቀየማት እንዴት ከሱ ህይወት እንድትወጣ እንደፈለገ ብቻ ነው ማወቅ የምፈልገው። ገብቶሃል አይደለም? እኔ ደግሞ ይሄ እንዲሆን አልፈልግም። አብረው እንዲሆኑ አብረው ለወደፊት ምርጥ ህይወት እንዲኖራቸው ነው የምፈልገው። ገብቶሃል አይደለም? በቃ ይሄ ደግሞ እኔ ከወንድሜ አልጠብቅም። እኔ ከኤፍሬሙ ይሄንን አልጠብቅም። አሁን ቤቱን ብቻ አሳየኝ፣ በቃ ችግር የለው። ቤቱን ታሳየኛለህ። እኔ እሱን ማውራት ፈልጋለሁ። እና እንሂድ፣ አሳየኝ። ከእሷ ጋር እንደሆነና ገብተህ ታጣራልኛለህ። እኔ አሁን በዚህ ሁኔታ ገብቼ እኔ ከእሱ ጋር መበጣበጥ አልፈልግም። ገብተህ እሷ እንዳለች ታጣራልኛለች። ካለች ከእሱ ጋር እንደሆነች እገባለሁ ማለት ነው። ገብቶሃል አይደለም?
ሰላም ብለህ ምናምን ብትጀምር
ሰላም እላለሁ፣ ምንም ችግር የለውም። ግን በቃ የተፈጠረው ነገር ውስጤ ስላዘነበት ነው የተፈጠረው ነገር ውስጤ ያዝነዋል። ገብቶሃል አይደለም?
ከተረጋግተህ ግባና ውስጥ
እኔ ከኤፍሬሙ አልጠብቅም። ውጣና አስታውቅ። እዛው እዛው እዛውኝ እዛውኝ ውርጋጥ የኤፍሬም ወንድም ምናምን ብለሽ ታውሪኛለሽ እንዴ? እኔ ቁጭ በዚች ጋር ተኝቶ ነው። እረጋጋለሁ፣ ችግር የለም። ምን እያረጋችሁ ነው? ምን እያረግሽ ነው እንጂ ምን እያደረግሽ ነው? አንዴ አንቺን ማውራት እፈልጋለሁ። እሱ ቁጭ ይበል ና ወደዚች ጋር እስኪ። ምን እያደረግሽ ነው? ልትነግሪኝ ትችያለሽ? አትናገሪም እንዴ? ምን ይዘጋሻል? ምን አገባህ አንተ? ቁጭ በል አርፈህ። ምን እያደረግሽ ነው? ለምን አትናገሪም? ቁጭ በልና አንተንም ማናገር ነገር አለ። ቁጭ በል፣ ቁጭ በል። ምንድነው እያደረክ ያለው ነገር ይታወቃል? ለራስህ ምን እያደረክ እንደሆነ ይታወቃል ወይ ወንድሜ?
ምን አደረኩኝ?
እኔ ልረዳ ከዚህ ችግር ላወጣ ነው የመጣሁት። ከዚህ ነገር ንቅል ብለህ እንድትወጣ ነው ያደረኩ የምፈልገው ማለት ነው። ቁጭ በል አሁን ላወራ የምፈልገው ነገር አለ። ቁጭ በል። ምን አይነቱ ውጥንቅጥ ውስጥ ነው የገባኸው? አውራኛ እንዴና ቁጭ በልና፣ የትም እንድትሄድ አልፈልግም። ቁጭ ብለህ እንድታወራ ነው የምፈልገው። እዚች ጋር ውርጋጥ ምን ትሰሪያለሽ አንቺ እዚህ?
ምንድነው?
ምን ሆነሽ?
ምንድነው?
አንዴ ዝም በል እስቲ። ምን ሆነሽ አንቺ?
እኔን አዋራኝ። ምንድነው?
ቁጭ በል። አንተንም አዋራሃለሁ። አፋለኝ ብለህ ታወራለህ እንዴ? ቁጭ በል፣ ቁጭ በል። መጀመሪያ እባክህ ቁጭ ብለህ አዋራኝ። ቁጭ በል ወደዛ።
ምንድነው እንትን
መጣሁ ነው።
ቁጭ በል። መጣሁ እኮ መጣሁ። ምን ሆነሽ አንቺ? ምንድን ነሽ? እንድታወሪ እፈልጋለሁ። በምን በኩል ነው ጓደኝነትሽ? በምን በኩል ነው?
ምንድነው ብሩኬ?
ቁጭ አትልም እንዴ አንተ?
ይሄ አውራኝ። ምንድነው?
እንደዚህ ላወራ አልፈልግም። ቁጭ ብለህ በስነ ስርዓት እንድናወራ ነው የምፈልገው። ከኔ ጋር እንድትጣላ ነው የምፈልገው። አንተ ላወራ ነው እኮ የመጣሁት።
ለምን አትነግረኝም ታዲያ?
ቁጭ በል እሺ።
መጣሁ ነው የጠራኝ እኔ። ቁጭ በል አንተ።
እስቲ ቆይ ዞር በል አንተ። ምን እያደረክን ያለው? ቤት ላይ ምን እያደረክን ያለው?
ምን አደረኩኝ?
የገዛ ባለቤትህ እያለች ያው ከዚች ውርጋጥ ጋር ምን ታደርጋለህ?
አትስደባት ብሩኬ።
እሰድባታለሁ። ገና ሞልጭሃለሁ። አንተንም ስነ ስርዓትን የምትይዝ ከሆነ ስነ ስርዓትን ይዘህ ኑር።
ብሩኬ አትስደባት በቃ።
ህያብን የት ወስደሃት ነው? የት አድርጋት ነው? እሷ ምንድነች? ህያብ የት አለች እዚህ ቤት ውስጥ?
እኮ በግልጽ ቀስ ብለን እናውራ። ቀስ ብለን
እሺ፣ ቀስ ብለን እንድናወራ ነው የምትፈልገው? ቁጭ በልሽ፣ ቁጭ በልሽ። እሺ፣ ምንድነች እሷ? ምን ትሰራለች እዚህ ቤት?
ጓደኛዬ ነች።
እሺ፣ ጓደኛ በምን በኩል ነው ጓደኝነት? Kitchen ስ ጋቤ ገብታ ምግብ እየሰራች ነው የደረስኩባት። አንተ እዚች ጋር ተኝተህ ለዛውም ያለ ልብስ። ህያብ የለች እዚህ ቤት ውስጥ። እሺ ሞቆ ነው። እሺ ምን ታደርጋለች እሷ? አንቺ ምን እሺ እሺ፣
ህያብ ቤት ነች ነው ያልከኝ?
አዎ
ህያብ ቤቱን ለቃ ወጣለች። ይህንን ቤት ረግጣ ወጣለች። ቡርኬ ስትደውልልኝም የማላነሳልህ ማለት ነው ምን ብዬ እንደማወራ ግራ ስለገባኝ ነው። ማለቴ ህያብን ምን ያህል እንደምትወዳት ስለማያውቅ አዳምጠኛ አዳም አንተ ብቻ እንድታወራ አልፈልግም።
እሺ ችግር የለም።
ህያብን ምን ያህል እንደምትወዳት አውቃለሁ። አብሪኮም ነግሮ ይሆናል የሚለቀቀው ቪዲዮዎችም አይተህ ሊሆን ይችላል። ተናደ የደወልክልኝ እንደምታስበው አይደለም። ይህንን ቤት ረግጣ የወጣችው ህያብ ናት። አጠገቤ ያለችው ደግሞ ፍቅርተ ነች። ፍቅርተ ደግሞ አዳምጠኝ አዳምጠኝ፣ ፍቅርተ ደግሞ ሌላ ነገር የለንም። እኔና እሷ መሀላችን ላይ ምንም ነገር የለም። ከፈለክ በእናቴ እምልልሃለሁ፣ ምንም አይነት ነገር የለንም። የመጣችው just ስራ አለባት። ከስራ መልስ ምሳ ሰርታ ላይ ልትሄድ ነው የደረሳችሁት እናንተ። ምሳ ሰርታ ላይ ልትሄድ ነው። በቃ
ከህያብ ጋር የተፈጠረው ነገር ምንድን ነው?
የተፈጠረው አዳምጠኛ አዳምጠኛ፣ እኮ ከህያብ ጋር የተፈጠረው ነገር
እሷ በመምጣቷ ነው አይደለም? እያዳመጥኩ እኮ ነው ሲጀመር እኔ ህያብ ከሌለች እኮ ከአንተ ጋር እኔ ቁጭ ብዬ ማውራትም አልፈልግም።
እሺ ውጣና አናግራታ፣ አናግራት ውጣና።
ምንድን ነው ማውጣት? ትወጣለች፣ ወጥታ እሷንም አናግራታለሁ፣ አንተንም አናግራለሁ። ሲጀመር ህያብ እዚህ ቤት ከሌለች አንተን ራሱ እኔ እንደዚህ ላወራህ አልመጣሁም። በጣም ተበላሽተሃል ኤፍሬሙ፣ በጣም ሲበዛ ተበላሽተሃል። ህያብን የመሰለች ልጅ አንተ ከዚህ ቤት አባረ አሁን አንተ አዲስ ሰው ይዣለሁ ብለህ ኑሮ ራሱ ኑሮ የሚሆንልህ ይመስልሃል? እስቲ ህይወት ራሱ የሚቃናልህ ይመስልሃል?
አዲስ ሰው ይዣለሁ አላልኩም።
አዲስ ሰው ናት። ይኸው እንደማያት እኔ አላቃትም፣ አታቀኝም። እዚች ጋር kitchen ስ ጋቤ ገብታ የምትሰራው እንደ ባለቤት ካልሆነች ምንድን ነች?
ቡርኪ አሁን እኔ ለጭቅጭቅ ምንም አይነት
እሺ፣ ጭቅጭቅ ነው አይደለም? እሺ፣ ከአንቺ ጋር ማውራት እፈልጋለሁ።
ምንም ነገር እንዳታወሪ አንቺ።
አንቺ ቆይ ምን ልትሰሪ ነው የገባሽው እዚህ ቤት? ምን ሆነሽ ምን ልትሰሪ ነው የገባሽው?
አሁን ምንድን ነው?
እሺ አንተን አውርቼ አልጨረስኩም፣ ገና አወራሃለሁ። አንድ የእሷን ላወራበት። እሺ ወይ ሂድልኝ ወይ ደግሞ ውጣ ከዚህ ቤት። አይንን ማየት አልፈልግም። እሺ አይነ ሰበን ነው ማጠፋ፣ እየነገርኩ ነው።
ንገሪኝ፣ አንቺ ምን ልትሰሪ ነው የገባሽው እዚህ ቤት?
ምንም ጓደኛዬ ነው።
ጓደኝነት በምን በኩል ነው?
ያው ስለ በጊዜው ያው ከህያ ወጥታለች ከዚህ። እኔ በእኔ ምክንያት አይደለም የወጣችው። በመጀመሪያ
እኔ እንደሚመስለኝ በአንቺ ምክንያት ነው
ሊመስል ይችላል፣ ግን ያው ማለት
አንቺ መተሽ ነው አይደለም ህይወታቸው ላይ በጠበጥሻቸው።
አይ የሆነ ቦታ ላይ ጥፋት ሊኖርብኝ ይችላል።
እሷ መታ
አይ ኤፍሬም ቆይ ከኔ ጋር
እሷ ስለመጣች
እያወራኋት ነው አይደል? ለምን ዝም አትልም?
አይደለም
እንድጣላ ነው እንዴ አንተ የምትፈልገው?
ለምን እንደምትጣላኝ
እኮ በቃ እያወራኋት ነው። ዝም ብለህ ቁጭ በል። አዋሪኝ አንቺ አፍጥኙ ቶሎ በይ።
ምንድን ነው ታዲያ የሚጮኸው? ቀስ ብሎ ኧረ እንዴ ሴት ልጅ አይደለች?
አዋሪኝ።
አይ ለመጀመሪያ ጊዜ
እዚህ የመጣ ሰው ላይ ፍቅር ነይ ተነሺ።
ጭራሽ ፍቅር እያልክ ነው ያወራኋት እኮ አይደለም? እሱ እመታለሁ።
መጣ ሰው በሙሉ እንዲጮህባት አልፈልግም።
ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ ኤፍሬሞ፣ ስነ ስርዓትን ያዝ። እመታለሁ፣ እመታለሁ፣ እግዚአብሔርን እመታለሁ። እረፍ፣ እረፍ፣ ስነ ስርዓትን ያዝ፣ እረፍ። አንዴ እንድታዋሪኝ እፈልጋለሁ። ይኸውልሽ እኔም ከሴት ልጅ ነው የወጣሁት፣ እሱም ከሴት ልጅ ነው የወጣው። ሴት ልጅ የማክበር ግዴታ አለብን ሁለታችንም። እኔም ሴትን የማክበር ግዴታ አለብኝ። ግን አንቺ ሴት ሆነሽ ሴትን እንደዛ መበደል ጥሩ ነው ብለሽ ታስቢያለሽ? የሰው ትዳር ላይ መሀል ላይ ገብተሽ አልፎ ተርፎ እዚህ ሶፋ ላይ ቁጭ ብላችሁ እዚህ ጋር ተኝቶ ነው የተደረሰብሽ አይደለም? ጓደኝነት እዚህ ጋር ማስተኛት ነው? አቅፎ እዚህ ጋር ማስተኛት ነው ጓደኝነት?
አዎ፣ ምን አድርጊ ነው የምትላት?
አንተ ቆይ ለምንድን ነው ማላወራት? እሷን ነው እመታለሁ። እረፍሽ።
ለምንድን ነው የምመታኝ?
ስነ ስርዓትን ያዝ። የምፈልገው ሂድ ወደዛ በቃ እንድመታ ነው የምፈልገው።
ተረጋጋ፣ እሺ
እረፍ ኤፍሬሙ፣ እግዚአብሔርን እመታለሁ። እረፍ።
እንድትጮህባት አልፈልግም። እኔ ደግሞ
አንቺ ለምንድን ነው የማታስረጅኝ? እዚህ ቤት የገባሽበትን መንስኤ ለምንድን ነው የማታስረጅኝ? ጓደኝነት እዚች ጋር ማስተኛት ነው?
አይ
እሺ እሺ፣ አስረጅኝ። እሺ በመጀመሪያ ምን
ማለት ያው ኤፍሬም ደወለልኝ አሞት ነበር እና አንደኛ የመጣሁትኝ ሁለታቸው ለማስታረቅ ነበረ።
ምን ተፈጥሮ በመሀላቸው? እናቴ በእናትሽ እህቴ እስቲ ንገሪኝ፣ አንቺ ምንድን ነሽ የምታስታርቂው? በምን ተጣልተው? ሲጀመር እኮ አልተጣሉም። አንቺ መጣሽ ቤታቸው፣ በአንቺ ነው ጸባቸውም የተነሳው ሲጀመር አይደለም እንዴ? በአንቺ አይደለም? ለማስታረቅ አይደለም። የዚች ቤት ንግስት አለች እኮ የዚች ቤት አልማዝ፣ የዚች ቤት ወርቅ አለች። እሷም ህያብ ነች ባለቤቱ ማለት ነው። እኔ እስከማውቀው ማናችንም እስከምናውቀው ድረስ። አንቺ ደግሞ አዲስ ነች። በህይወታቸው ገብተሽ በጠበጥሻቸው እንዳይኖሩ በቃ ፍቅር እንዳይሆኑ። አንቺ ሴት አይደለሽ እንዴ? እንዴት እንደዚህ ታደርጊያለሽ? ከሴት ልጅ ነው የተፈጠርሽው አይደለ?
እንደ ወንድሜ ስለማይ ስለምወደው ለማስታረቅ ስመጣ አጋጣሚ የማይሆን ነገር
እሺ እኔ እሺ አጋጣሚ ነው አይደለም? እሷ በሌለችበት አንቺ kitchen ሽ ጋር እዚች ጋር ወጥ እየሰራሽ እዚች ጋር ተኝቶ
አሁን ብሩኬ ምንድን ነው ህያብን ለማውራት ከሆነ
አሁን ከዚህ ቤት ውልቅ ብለሽ ትወጫለሽ አትወጭም? አይነ ስብሽን ነው ማጠፋሽ። ሰሚኛለሽ? ምንድን ነው የምትፈልገው አንተ? ለምንድን ነው እንደዚህ የሚሆነው? እንደዚህ አይነት ትዳር አለ እንዴ? እንደዚህ አይነት ህይወት አለ እንዴ?
እሺ በተረጋጋ መንፈስ አውራው። አሁን
ትወጫለሽ አትወጪም ከዚህ ቤት? ውልቅ ሳላረግሽ ማለት ነው። ተነሽ ነው ውጪ። ምንድን ነው አንተ የምትለው? ወደዛ ሂድ፣ ወደዛ ሂድ።
አንተ ተረጋጋና።
ምንድን ነው ፍቅር ተምናምን ና ወደዚች ጋር። ለምንድን ነው መረጋጋው?
ውጪ የምትላት ለምንድን ነው ንገረኝ። ለምንድን ነው የምትወጣው?
አንተ ቆይ ምንድን ነው የምትፈልገው
እኮ? ለምንድን ነው ውጪ የምትላት?
እሺ ተረጋጉ በቃ እናንተ።
ወይኔ ቡሩኬ
እኮ ለምንድን ነው ውጪ የምትላት? እንዴ
አይ አንተ እኔ እንድመታ ነው እንዴ የምትፈልገው?
ለምንድን ነው የምትመታኝ?
ዞር በል እባክህ አንተ። ምንድን ነው የምትፈልገው? እስኪ ወደዛ ሂድ አንተ። አንተንም እመታለሁ። አውራኛ ቅድም እንዳወራኸኝ አውራኛ። አሁንም ቅድም እንዳወራኸኝ ትሰሚያለሽ አንቺ። ይኸውልሽ እስቲ አብሪኩ። እሺ እረጋጋለሁ። ትሰሚያለሽ? ይኸውልሽ በዚህ ዱላ ሰባብሬ ነው መለቅሽ። እግዚአብሔርን ነው የምልሽ። ይኸው የፈጠረኝ አምላክ አይማረኝ። ሰባብሬ ሳለቅሽ ከዚህ ቤት ውልቅ ብለሽ ውጪ፣ ውልቅ ብለሽ ውጪ ነው የምልሽ። ውጪ፣ በእጄ ሰበብ እንዳትሆኚ ውጪ ከዚህ ቤት።
መጀመሪያ
አንተ ደግሞ አውራኝ፣ ቁጭ ብለህ አውራኝ። ቁጭ እንደ ወንድም ነኝ አይደለም? ቁጭ ብለህ አውራኝ፣ አውራኝ። እዚች ጋር ቁጭ ብለህ አውራኝ።
ሰው ውጪ የምትለው እባክህ ተወኝ። ደግሞ
ቁጭ ብለህ አውራኝ።
ሁለታችሁም ስሜታዊ ናችሁ። እንዴት ነው?
ቁጭ ብለህ አውራኝ።
ለምንድን ነው ውጪ የሚላት?
አንተ ባለጌ ስዳደግ ስለሆንክ
እንደፈለክ መሳደብ ትችላለህ።
ስዳደግ ስለሆንክ
ቡርኬ እውነታው ላይ ብትቆም ይሻላል። ግን
እውነታው ላይ ነው የቆምኩት። አሁንም አንተ ህያብን ከዚህ ቤት አባረህ ሌላ ሴት መያዝ ምን የሚሉት ነው?
ሴት አልያዝኩም። እባክህ
ይኸው ከዚህ በላይ ሴት ምን አለ?
ከዚህ በላይ አንተ አትናገርም እንዴ?
እኔ ነኝ የመጣሁት እኮ፣ እኔ ነኝ የመጣሁት ከቡታጅራ ነው የመጣሁት እኔ ነኝ፣ እሱ አይደለም። ሰማለህ? ይሄ ውርጋጥነትን ደግሞ አቁም። የትም አያዛልቅምሽ። አሁን ህያብን የት እንደወሰድካት ትነግረኛለህ? ወዴት እንደሄደች ንገረኝ፣ ማወቅ እፈልጋለሁ።
የት እንዳለች እኔ አላውቅም።
የት እንዳለች እኔ አላውቅም። አንተ ከዚህ ቤት እሺ፣ የትም እንደምትሄድ አታውቅም።
ተውት እሱን። እሺ እኔ ህያብ ካለብን ያገናኛለሁ።
የት ነው የሄደችው? እሺ፣ እንድታገናኘኝ እፈልጋለሁ።
እኔ አገናኛለሁ፣ ችግር እኔ አገናኝሃለሁ።
ማውራት እፈልጋለሁ። እኔ ከዚህ ውርጋጥ ጋር ምንም ማውራት አልፈልግም። አንተም ብሎ አስተዳዳሪ፣ አንተም ብሎ ቤት ተንከባካቢ አምጥተህ እዚች ጋር ዘፍ አድርገህ ታስተኛለህ። እሷን ህያብን የመሰለች ሴት አንተ አግኝተህ፣ አረ ወንድሜ እስቲ አሁን እስቲ እኔ እናንተ እንደ ሀቅ እንነጋገር ከተባለ አሁን እስቲ አንተ
በቃ እውነታው ላይ ቁም እባክህ። መተህ
እውነታው ላይ ነው የቆምኩት። እግዚአብሔርን እውነታው ላይ ነው የቆምኩት።
ማን ነው? ለምን
አንተ ነህ ባለክ እዚች ጋር ስትባልግ ነው የደረሰችብህ።
አልባለኩኝም።
ስትባልግ አይደለም
አላየኸኝም። ስባልግ አይተኸኛል።
እና እግሯ ላይ ተኝተህ አሁንም ራቆት እኮ ነው የደረስኩበት።
አላየኸኝም። አይቶኛል። ተኝቼ ነው ሞቀኝና ተኛው።
ራቆትን የደረስኩበት
ይሄንንም ነገር እሺ ኤፍሬም እየማገጠ ነው ብላችሁ አባዙት።
እየማገጠ ነው አልወጣኝም እኮ፣ እየማገጠ ነው አልወጣኝም።
ምንም ትርፍ የለውም። ኤፍሬም ራቆቱ ተገኘ ነው አይደለ? ራቆቴ ከተገኘ ሞቆኝ ተኛው።
እናትና በዚህ ግንባርን እንዳላቆስል ማትረባ።
እባክህ ተውኝ።
ሰውን ታሰድባለህ እዚች ጋር። አሁን ህያብን የት እንደወሰድካት
እኔ አገናኛለሁ። ብራቶ በቃ እሱ
የት ጉድጓድ እንደሄደች ማወቅ እፈልጋለሁ።
እኔ አገናኛለሁ።
የት እንዳስቀመጥካት ማለት ነው።
ያለችበት የሚያውቀው እሱ ነው።
አብሪኮ እንድታገናኘኝ እፈልጋለሁ።
እኔ አገናኛለሁ።
እኔ እቺን አበባን የመሰለችን ልጅ ከዚህ ቤት አስወጥተህ እቺ ምንነቷን የማይታወቅ ልጅ አስገብተህ እዚህ ጋር ሸለምጥማጥ ይመስል እዚች ጋር ወደዛ አንዴ ወደዛ አንዴ ወደዚህ ትላለህ።
በቃ እሺ።
ማትረባ ሲጀመር እኔ እዚህ ቤት ራሱ እኔ ለህያብ ብዬ ነው እግሬ የረገጠው። ገብቶሃል አይደለም? እግሬም እንዲረግጥ አልፈልግም። እቺ ውርጋጥ ሴት ባለችበት ከዚህ ቤት መውጣት ራሱ አለብኝ። እኔ አይንንም ማየትም አልፈልግም።